ሰላም ሰላም፣ ውድ የመልካም ቱብ ተከታታዮች በሙሉ እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ እንግዲህ ከመልካምዬ በመጣ ጥያቄ ወደዚህ ቻናል ተከስቻለሁ ማለት ነው። እና ወደ ጥያቄዎቹ ከመሄዴ በፊት ግን ልቤ ሁላ እየመታ ነው። የሚገርማችሁ ነገር ልቤ ያለ ነው። እንደዚህ አይነት ጥያቄዎች ተጠይቄ አላቅም። ለመጀመሪያ ጊዜ ነው ስጠየቅ እና እስቲ እመልሰዋለሁ፣ ጥያቄዎቿን እመልሰዋለሁ ብዬ እሞክራለሁ ማለት ነው። እሺ፣ አንደኛው ጥያቄ እስኬ ማነች ነው የሚለው። እስኬ ማነች? እስኬ ራሷን ትግለጽ ማለት ነው። ግን ያው ራስን መግለጽ እንዴት ነው ትንሽ በእውነት ያሳፍራል ወይ እንትን ይላል፣ ያሸማቅቃል አይደል? ራስን መግለጽ ትንሽ ይከብዳል። እስቲ በቃ ከፈቀድሽልኝ እንግዲህ መልካምዬ አንድ ይሄኛውን የመጀመሪያውን ጥያቄ ወደ መጨረሻ ላይ ልመልሰውና ፍቅር ላንቺ ሁለተኛውን ጥያቄ፣ ፍቅር ላንቺ ምን ማለት ነው? ፍቅር ላንቺ ምን ማለት ነው ይላል ሁለተኛው ጥያቄ ማለት ነው። ፍቅር ለኔ ፍቅር ማለት ራስን ልክ እንደምትወደው ወይንም እንደምትወጂው ራሴን እንደምወደው ሰውን መውደድ ማለት ነው። ለኔ የምፈልገውን ነገር ለሰዎች ማድረግ ማለት ነው። ለኔ የምጠላውን ደግሞ ለሰዎች መጥላት ማለት ነው። ለኔ የምመኘውን፣ ለኔ የምፈልገውን፣ ለኔ የማደርገውን ነገር ለሰዎች ማድረግ ማለት ነው ፍቅር ማለት። ፍቅር ለኔ እንደዚህ ነው። ራሴን እንደምወደው በራሴ አይን እንደ ራሴን ለኔ የምመኘው ውስጤ ለኔ የሚያስበውን ለእስከዳር የሚያስበውን ነገር ለሰዎች ማሰብ ማለት ነው። በእኔ በኩል እርግጠኛ ነኝ ጥያቄሽ ተመልሷል። እና ምን አይነት ወንድ ይማርክሻል? ይህንንም አልመልሰው። ምን አይነት ወንድ ይማርክሻል ይላል ሶስተኛው ጥያቄ። ይገርማል፣ ይገርማል። እንደዚህ ጉድ ስትሰሪኝ አምጥተሽ። እሺ፣ ምን አይነት ወንድ ይማርከኛል? እኔ የሚማርከኝ ወንድ ማለት ነው መጀመሪያ በጣም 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 ነው ምልሽ፣ ከምልሽ በላይ ፈሪሃ እግዚአብሔር ያደረበት ወንድ ይማርከኛል። ሲቀጥል ትዕግስተኛ ወንድ፣ በጣም ትዕግስተኛ ወንድ ይማርከኛል። በግልጽነት ይሄ ሁሉ ነገሮች ፊት ለፊት፣ አሁን ለምሳሌ ያው ወንዶች ብዙን ጊዜ የሚማርኩን የግልሽ የራስሽ የሆነ ሰው ሲሆን ነው በብዛት መናገር የሚቻለው። አሁን ጥያቄሽም ምን አይነት ወንድ ይማርክሻል ስትይኝ የሚማርከኝ እንግዲህ ያው በባሌ ልንገርሽና እኔ ባል እንዲሆን የምፈልገው በጣም ፈሪሃ እግዚአብሔር ያደረበት፣ ሲቀጥል ደግሞ ትዕግስተኛ ወንድ በጣም ደስ ይለኛል። ሰርቶ ማሰራት የሚችል፣ በስራ ያመነ፣ በቃ ምንም ይሁን አሁን ወደፊትም ሰርቶ ማሰራት የሚችል ወንድ በጣም እወዳለሁኝ ማለት ነው። ይሄ ማለት ያው ከውስጣዊ እንትን ማለት ነው። ውጫዊ ውበት ለኔ ብዙም አይደለም። ውስጣዊ ነው ብዙን ጊዜ ማየት የምፈልገው፣ የማየውም እኔ ውስጣዊ ውበት ነው ማለት ነው። እሺ፣ ሶስተኛ ጥያቄ ምን ማጣት ትፈሪያለሽ ነው የሚለው። ምን ማጣት ትፈሪያለሽ ነው የሚለው። እኔ ማጣት የምፈራው ሰው ማጣት እፈራለሁኝ። ሰው ማጣት እፈራለሁኝ። በቃ በምንም ይሁን በማንኛውም ነገር እንትን ነኝ ማለት ይሄ አሁን ያ ሰው ይከፋል፣ ይደሰታል። ያንን ሰው በማስደሰት ብቻ ልቀጥል ብዬ እምል አይነት ልጅ አይደለሁም ሲጀምር ማለት ነው። ሲቀጥል ደግሞ ያ ሰው ችግር ካለበት በመነጋገር በመወያየት እማምን ልጅ ነኝ፣ አምናለሁኝ ማለት ነው።
ከዛ ግን አልፎ ከሄደ ምንም ማድረግ አይቻልም። ግን ሰው ማጣት በጣም ይደብራል። እንትን ይለኛል፣ ያስፈራኛል ማለት ነው። ሰው ማጣት አልወድም። ምን አይነት ባህሪ ያለው ሰው ትጠያለሽ? ምን አይነት ባህሪ ያለው ሰው ትጠያለሽ ነው የሚለው አምስተኛው ጥያቄ። አምስተኛው ጥያቄ ምን አይነት ባህሪ ያለው ሰው ትጠያለሽ? በህይወቴ ቅናት ያለበት ሰው አልወድም። ይሄ እነዚህ ለሰዎች መልካም ያልሆነ side አመለካከት ያለበት ሰው አልወድም። ማለት በቃ ሰዎች ቅናት ስል አሁን ቅናት በመንፈሳዊ ነገር ቢቀና ደስ ይላል። ያንን ሰው ለመጉዳት ሳይሆን ተያይዞ አብሮ ለመሄድ ከሆነ ቅናት ደስ ይላል። እኔ እንደዚህ እወዳለሁኝ። ግን አንድን ሰው ለመጣል የሚቀና ሰው አልወድም፣ በህይወቴ አልወድም። ያም ሰው ደግሞ እንደዛ ነው ብሎ ውስጤ ሲያምን I don't know ምን እንደምወስን ራሱ አላቅም። እናገራለሁኝ። እኔ ብዙን ጊዜ ፊት ለፊት የመናገር ባህሪ ያለብኝ። በዚህ ነገር እንግዲህ ሰዎች ለነሱ ተመቻቸውም አልተመቻቸውም anyhow ግን እኔ ጋር ያለውን ነገር ከመናገር ወደ ኋላ አልልም ማለት ነው። እና ለሰው ልጅ መልካም አመለካከት at least ችሎ ሁሉንም ነገር cover አድርጎ ማገዝ ባይችል መልካም የሆኑ አመለካከቶችን share የሚያደርግ ሰው፣ ሀሳቦችን በሀሳብ share የሚያደርግ ሰው እወዳለሁኝ። ሲቀጥል ሌላ አንድን ሰው አንድን ነገር ለመመለስ ግዴታ መልካም ለመሆን ግዴታ ሄዶ ወይ ብር አውጥቶ ወይም ደግሞ ጉልበቱን አፍሶ ምናምን አይጠበቅበትም። እኔ እንደዚህ ያምናል ውስጤ ማለት ነው። መልካም የሆነ አመለካከት፣ ጥሩ የሆነ ወይ ቢያሳይ ለዛ ሰው ደስ ይላል። ቢያጽናና፣ ለምሳሌ መጽናናት ካለበት ያ ሰው ቢያጽናናው፣ ነገ የሚሆኑ ብዙ ነገሮች እንዳሉ፣ ዛሬ ላይ ወድቆ ብቻ ሳይሆን ነገ ተነስቶ የሆነ ቦታ እንደሚደርስ፣ እንደሚችል፣ እሱ በጣም ጠንካራ ሰው እንደሆነ እየነገረ የሚያበረታታ ሰው በጣም እወዳለሁኝ። ግን ያንን ሰው እንደዚህ አድርጎ ከማንሳት ይልቅ በተቃራኒ አትችልም፣ በቃ አንተ አይሳካልህም፣ እንደዚህ አታድርግ፣ እንደዚህ አይሆንም እያለ የሚጥል ሰው አልወድም። እንደዚህ አይነት ሰው ያስጠላኛል ማለት ነው። እሺ፣ ስድስተኛ ጥያቄ፣ ጠንካራ ሰው ማለት በአንቺ ግምት፣ በአንቺ ሀሳብ ምን ያሟላ ሰው ነው ጠንካራ ሰው ማለት? በአንቺ ግምት፣ በአንቺ ሀሳብ ጠንካራ ሰው ማለት ምን ያሟላ ነው ይላል። ጠንካራ ሰው ማለት ለኔ ወደፊት አንድን ነገር ማድረግ እንደሚችል፣ መስራት እንደሚችል፣ መድረስ እንደሚችል እያመነ ዛሬ ግን ቢወድቅም እንትን ቢልም እየተነሳ፣ መራመድ ባይችል እየተንፏቀቀ፣ መሮጥ ባይችል እየተራመደ መንገዱን ወደፊት ከመምራት የማይቆም ሰው ለኔ በጣም ጠንካራ ሰው ነው ማለት ነው። ችግሮች ይገጥማሉ። ማንኛውንም ቦታ ጋር ለመድረስ ሲባል ችግሮች ይኖራሉ። ያንን ግን እየተከላከለ በዛ ችግር ውስጥ እያለፈ ማለት ነው። Broke እያደረገ፣ ያንን ችግር broke እያደረገ የሚሄድ ሰው ለኔ በጣም ጠንካራ ሰው ነው። ደስታዎቹንም ሀዘኖቹንም በእኩል እይታዎች እያየ፣ በጣም ደስታም ሲመጣ እየተደሰተ ሳይሆን፣ ሀዘንም ሲመጣ እየተሰበረ ሳይሆን፣ ሁለቱንም ባመዛዘነ እይታ እያየ የሚሄድ ሰው ለኔ በጣም ጠንካራ ሰው ነው እላለሁኝ፣ በእኔ ማለት ነው። ሰባተኛ ጥያቄ፣ ግልጽነት ጥሩ ነው ትያለሽ ይላል። ግልጽነት አዎ ጥሩ ነው። ግልጽነት በጣም ጥሩ ነው። ከምለው በላይ ግልጽነት በጣም ጥሩ ነው። ማንኛውንም ነገር በግልጽነት ተነጋግሮ መፍታት ጥሩ ነው። ግልጽ ካልሆንሽ አንድ ሰው ብዙ ነገሮችን ደብቀሽ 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 የሆነ ሰዓት ላይ እየደበቅሽው መሆኑ እንትን ስትሲል ሲያውቅ ያ ሰው ያጣሽ ታጪዋለሽ ያንን ሰው ማለት ነው። ግን ከዚሁ እውነቱን ተናግሮ የመሸበት ማደር እንደሚባለው እውነቱን ተናግሮ መቀጠል ጥሩ ነው እላለሁኝ እኔ። እና ሰባተኛ ጥያቄ ነው አሁን የመለስኩት። ስምንተኛ ጥያቄ ከ YouTube ምን ተማርሽ ይላል። ከ YouTube ምን ተማርሽ ነው የሚለው። ያዘንሽበት ቀን፣ ያዘንኩበት ቀን አባቴን ያጣሁበት ቀን ነው። አባቴ ሲሞት በጣም ያዘንኩበት ቀን ነው። በቃ ማለት በሰዓቱ ራሱን የቻለ እንትን አለው፣ ታሪክ አለው። አባቴ ሲሞት ያው እኔ ነበረ ታምሜ እኔ ነበርኩ ትሞታለች ተብዬ እየተጠበቅኩ የነበረው። በዛን time የጭንቅላት ወባ የሚባል እንትን ይዞ ነበረ። ቢጫ ወባ የጭንቅላት ወባ ነው። እንደዛ ተብዬ ተይዤ almost ወደ 2 ወር ከምናምን እኔ ነበርኩ የተኛሁት። በአጋጣሚ አባቴ ለስራ ወደ ክፍለ ሀገር ሄዶ ነበረ እና ያው ብቻ አላቅም፣ በእውነት አላቅም። እኔ ነበርኩኝ በቃ ስጠበቅ የነበረው። እና የመጨረሻውን ቀን የሚገርማችሁ እኔ ሐኪም ቤት እመላለሳለሁ፣ ምንም ለውጥ የለም፣ መድኃኒት ሲወሰዳል ምን ይላል፣ በቃ በእኔ ሁሉም stress ሆነው አባቴ ትንሽ ደም ግፊት ነበረበት እና ያው እሱ ክፍለ ሀገር ነው ያለው። የኔንም መታመም ተደብቋል፣ ብዙ እየተነገረው አይደለም። ያው በዙሪያ ያለችው እናቴም family all family አለ። እኔ እነሱ ነበሩ take care ሲያደርጉኝ የነበረው። የመጨረሻውን ቀን በቃ ዛሬ ትሞታለች ተብዬ ሲነግሩኝ፣ አሁን ህመም ውስጥ ነኝ ብዙ አላቅም፣ ግን ሲነገረኝ almost በቃ ሞተሻል ማለት ይቻላል ነው ያሉኝ። ሐኪም ቤት ተኝቼ አባታችን ያው ትንሽ ደም ግፊት አለበት ብያቸዋለሁ። ትንሽ ሙቀት ቦታ ላይ ነበር የሄደው። እዛ ሞተ ተብለው ሲነገራቸው፣ ለ family ያው ሲነገራቸው፣ I don't know፣ እኔ ብዙ አላስታውሰውም። ለእነሱ ሲነገራቸው ነው የነቃሹ ነው የተባልኩት እኔ ማለት ነው። እና እንትን ነው በቃ ለእኔ ሁሌም የሚያሳዝነኝ ነገር ቢኖር አባቴን እኔ ነኝ የገደልኩት እላለሁኝ። ማለት በቃ አንዳንዴ የሆነ ነገሮች ሲገናኙባችሁ እኔ ነኝ እንደዚህ ያደረግኩት ማለት ነው፣ ለምንድን ነው እንደዚህ አይነት ክስተት የተፈጠረው የሚለው ጥያቄ አለብኝ። እና አባቴን ያጣሁበት ቀን በጣም ያሳዝነኛል ማለት ነው። ያዘንኩበት ቀን የዛን ጊዜ ነው። ሁሌም እኔ ሀዘኖች ሊኖሩ ይችላሉ፣ ግን ያንን ሀዘን ከውስጤ ላወጣው ያልቻልኩት ሀዘን ቢኖር ያ ቀን ነው ማለት ነው። እሺ።